ክርስቶስ የሞትን ስልጣን ስላሸነፈልን፣ ባርነታችንን ስላጠፋ፣ ልጆቹ ስላደረገን፣ ወደ አባቱ እቅፍ ስላደረሰን፣ እርሱ የከፈለው ዋጋ በምድር ላይ ምንም ብናደርግ እንኳን መልስ መስጠት ስለማንችል፣ ይኸውላችሁ ዮሐንስ ሲናገር በመልእክቱ እርሱ አስቀድሞ ወዶናልና እኛ ደግሞ እንወደዋለን ይላል። ፍቅርን ያሳየን እርሱ ነው። ሰው የሚወደውን ሰው ይወዳል። አብሮ ያደገውን ሰው ይወዳል። አብሮ የሚበላውን ሰው ይወዳል። የሰፈሩን ሰው ይወዳል። እርሱ ግን እንዲህ አይደለም። በሮሜ መልእክት ምዕራፍ 5 ላይ ሐዋርያው ሲናገር ጠላቶቹ ሳለን፣ ኃጢአተኞች ሳለን፣ እርሱን በድለነው ሳለ እርሱ የእኛን ኃጢአት ተሸክሞ በአባቱ ፊት የሚያደርጉትን አያውቁምና ይቅር በላቸዋል። ስሙ የተመሰገነ ይሁን። ጠላትን መውደድ ያስተማረን ክርስቶስ ነው። ስሲታ ለነፍስ ቃላቱ ለእግዚአብሔር የሚለው ለዚህ ነው። የነፍስ ምግቧ የእግዚአብሔር ቃል ነው ነው የሚለው። ሰው የእግዚአብሔርን ቃል በአግባቡ ካልሰማ ረሃብተኛ ነው፣ ይራባል። ነፍስ ከተራበች ስጋችን ጤነኛ አይሆንም። እርሱ ግን በመከራው ውስጥ ሆኖ ይጠራው የነበረው የሰማይና የምድርን ፈጣሪ፣ ዓለምን ከኃጢአት ማሰሪያ ነፃ ያወጣውን፣ ደሙን ያፈሰሰውን፣ መስቀል ተክሎ ሕዝቡን ከሞት ባርነት የታደገውን የዘላለም አምላክ ኢየሱስ ክርስቶስን ይጠራ ነበር። ስሙ የተመሰገነ ይሁን። በብሉይ ኪዳን ግድያ የሚባለው ነፍስን ከስጋ መለየት ነው። ጌታ ግን የሐዲስ ኪዳኑ ግን ቅዱስ ዮሐንስ ያስተማረው ግን ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። አስተውላችኋል? ነፍሰ ገዳይ የሚባለው ምንድን ነው? ወንድሙን የሚጠላ ለምን? ለመግደል መነሻው ጥላቻ ስለሆነ። የነፍስ ጥያቄው የተመለሰለት ሰው በስጋው ምንም ባይኖረው እንኳን እግዚአብሔርን ተስፋ አድርጎ መኖር ይችላል። ለዚህ ነው ውእቱ ዓለሞሙ ለቅዱሳን ውእቱ ሀገሮሙ ለቅዱሳን የሚለው መጽሐፍ። የቅዱሳን መኖሪያ የቅዱሳን ሀገራቸው እግዚአብሔር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሙን ውእቱ ቃልከ ወአልቦ ዘይመስል ኪያከ። እግዚአብሔር ቅዱስ እግዚኦሙ ለቅዱሳን ወነፍሰ ኩሉ ውስተ እዴከ ለከ ይደሉ ስብሐት ወልዕልና ለዓለመ ዓለም አሜን። የተከበራችሁ አባቶቼ፣ መምህራን፣ ሊቃውንት፣ በዚህ ቅዱስ አደባባይ ላይ በዚህ ሰዓት በእግዚአብሔር ስም የተሰበሰባችሁ የእግዚአብሔር ልጆች አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ ሕፃናት ሁላችሁ እጅግ ባፈቀረን በአምላካችን በእግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? በቸርነቱ የወደደን በምሕረቱ ይቅር ያለን በዘላለማዊ ፍቅሩ የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የሚበላውን የሕይወት እንጀራ ያገኘንባት፣ የሚጠጣውን የሕይወት ውሃ የሰጠችን፣ የባሕርያችን መመኪያ፣ የጽድቃችን አክሊል፣ የንጽህናችን መሰረት የእናታችን የቅድስት ድንግል ማርያም ስም ለዘላለም የተመሰገነ ይሁን። የሰማዕቱ የቅዱስ ጊዮርጊስ ረድኤትና በረከት በሁላችን ላይ ይደርብን። የሰማዕታት በረከት በሁላችን ይደርብን። እንግዲህ እግዚአብሔር እንደረዳን ደግሞ በዚህ ዕለት እንደ እግዚአብሔር በጎ ሐሳብና ፈቃድ የእግዚአብሔርን ቃል እንሰማለን። እግዚአብሔር ሲናገር የሚሰማ ሰው የተባረከ ነው። በምንኖርበት ዓለም ውስጥ እግዚአብሔርን ድምፅ መስማት ከክፉ ነገር መዳን፣ ከጨለማ ወደ ብርሃን መመለስ፣ ከኃጢአት ባርነት ነፃ መውጣት ማለት ነው። ሰው እግዚአብሔርን ካልሰማ ከአራዊት አይሻልም። እግዚአብሔርን መስማት ወደ ተፈጥሯችን ወደ ማንነታችን መመለስ ማለት ነው። ሰው በኃጢአት ከወደቀ በኋላ በእጅጉ የእግዚአብሔር ቃል ያስፈልገዋል። ስለዚህ እግዚአብሔር የሚናገረን ለጥቅማችን ነው። ብዙ ጊዜ እንደ ድል ሆኖ ትልልቆቹ መምህራን እንኳን ሲናገሩ ሲያስተምሩ ለመስማት ብዙ ጆሮአችንን አንሰጥም። በዚህ ቦታ ላይ በዚህ ቀን ያለው ጉባኤ የቤተ ክርስቲያኒቱ ተወዳጅ ልጅ ሊቀ ሊቃውንት ዮሴፍ የሚያስተምሩበት መርሃ ግብር ነው። የሊቃውንት ጉባኤ አባል ናቸው። የቤተ ክርስቲያኒቱ ቀኖና፣ የቤተ ክርስቲያኒቱን ቅዱሳት መጻሕፍት የሚመረምሩ፣ የሚያርሙ፣ የሚያስተካክሉ ሊቅ ናቸው። እውነት ለመናገር ይህንን ፕሮግራም እንደ መሳተፍ ያለ ትልቅ ነገር የለም። በጉባኤ መዋል ማለት ነው። እሳቸው የአንድ የአራት ጉባኤ መምህር ናቸው። እሳቸው ጋር ቁጭ ብሎ መማር አንድ የቤተ ክርስቲያን ባለሙያ መሆን ማለት ነው በራሱና እንደው ብትበረቱ ጥሩ ነው። መቼም ካለመማር መማር ይሻላል አይደል? መማር ይሄ ሰዓት ደግሞ እንደው የትም የምንሄድበት ሰዓት አይደለም። ከ11 ሰዓት በኋላ ያለው ጊዜ የቀኑ መልአክ ለሌሊቱ የሚያስረክብበት ሰዓት ስለሆነ በዚህ ሰዓት እንኳን እግዚአብሔርን እያሰብን ስመ እግዚአብሔርን እየጠራን ነገር እግዚአብሔር እየተማርን መቆየቱ በጣም ትልቅ ነገር ስለሆነ ይህንን በእጅጉ ልታስቡበት ይገባል። ስለዚህ ዛሬ የምንማርበት የመጽሐፍ ቅዱስ ቃል ምንት እንከ ዘተርፈኒ ይላል። የማቴዎስ ወንጌል ምዕራፍ 19 ቁጥር 21 ላይ የሚጎድለኝ ምንድን ነው የሚል ቃል ተጽፎ እናገኛለን። የሚጎድለኝ ምንድን ነው? መቼም ብዙ ጊዜ ሰው የራሱን ጉድለት አይቶ ራሱን ለማረም ይቸገራል። ምክንያቱም የሚሰራው ስራ በእሱ አስተሳሰብ ልክ ነው ብሎ ስለሚያስብ ማለት ነው። ለዚህ ነው እኮ ጭቅጭቅ ውስጥ ንትርክ ውስጥ የምንገባው። የማደርገው ድርጊት የማስበው ሐሳብ ልክ ነው ብለን በራሳችን ወርድና ቁመት ስለምንለካው ነው። በዚህ የመጽሐፍ ቅዱስ ክፍል ላይ አንድ ሰው ጥያቄ እንዳቀረበ ወንጌላዊ ማቴዎስ መዝግቦልን እንመለከታለን። የዚህ ሰው የታሪኩ መነሻ የሚሆነው በማቴዎስ ወንጌል ምዕራፍ 19 ቁጥር 16 ጀምሮ ያለው ቃል ነው። ቃሉ የሚለው እነሆም አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወት እንዳገኝ ምን ላድርግ አለው ይላል። አሁን ተመልከቱ፣ የዘላለም ሕይወት ለማግኘት ምንድን ነው የማደርገው? የመጀመሪያው ነገር የዘላለም ሕይወት የሚባለው ነገር ምንድን ነው? ምንድን ነው የዘላለም ሕይወት? የሰውየው ጥያቄ ስለ ዘላለም ሕይወት ሰምቷል። ግን እሱን ነገር ለማድረግ ለማግኘት ምንድን ነው መልካም ነገር መስራት ያለብኝ እያለ ነው። በመልካም ሕይወት ውስጥ ያለ ኃጢአት ያለ በደል ሁል ጊዜ በጽድቅ የሚኖረው እግዚአብሔር ብቻ ነው። ስለዚህ ጌታ ሲመልስለት እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው አለው። ለምን እንደው ስለ መልካም ነገር የምትጠይቀኝ አለው። ለምን? ሰው ሁል ጊዜ ስሁት ስለሆነ፣ ሰው ስሁት ስለሆነ ሁል ጊዜ እግዚአብሔርን መሻት፣ የእግዚአብሔርን ቃል መፈለግ፣ ንስሐ መግባት ያስፈልገዋል ማለት ነው። ስለዚህ በዚህ የዘላለማዊ ሕይወት ውስጥ ለመኖር የሚያስፈልገኝ ነገር ምንድን ነው? የሚያስፈልገኝ መልካም ነገር ምንድን ነው ብሎ ስለ መልካም ነገር ለምን ትጠይቀኛለህ ብሎ ጌታ መለሰለት።
ይህንን ጌታ የመለሰበት ምክንያት ሁል ጊዜ ስህተት የሌለበት ጻድቅ እግዚአብሔር ብቻ ነው ብሎ ሲነግረው መልካም ነገር ያለው በእግዚአብሔር ዘንድ ነው። ሁል ጊዜ ያዘኑትን የሚያረጋጋ፣ የጠፉትን የሚፈልግ፣ የወደቁትን የሚያነሳ፣ በመከራ ውስጥ ያሉትን የሚታደጋቸው፣ የሚያለቅሱትን እንባቸውን የሚያብስላቸው፣ የተራቡትን የሚመግብ፣ የታመሙትን የሚፈውስ፣ ለሰው መልካም ነገር ያለው እግዚአብሔር ነው። ስለዚህ የመልካም ነገር ባለቤት እግዚአብሔር ነው። መልካም ነገር ማድረግን መሻት ክፋት የለውም። ነገር ግን መልካም ነገር የሚባለው በቅዱሳት መጽሐፍ ተመዝግቦ እያለ ሰው እሱን ለማድረግ ፈቃደኛ ሳይሆን በሕይወቱ ባካና በሆነበት ነገር ውስጥ ስለ መልካም ነገር ማሰብ በጣም ከባድ ነው። ምክንያቱም የምናደርገው ነገር አጠገባችን ስላለ ማለት ነው። ስለዚህ ጌታ ምን አለው? መልካም የሆነ አንድ ነው፣ ወደ ሕይወት መግባት ብትፈልግ ግን አለ፣ መልካም ነገር ሁሉ የባህሪው የሆነ እግዚአብሔር ነው። ወደ ሕይወት መግባት ብትፈልግ ግን፣ መንግሥተ እግዚአብሔርን ለመውረስ ብትፈልግ ግን፣ የእግዚአብሔር ልጅ ተብለህ ለመጠራት ብትፈልግ ግን ትእዛዛቱን ጠብቅ አለው። አሁን እዩ፣ ይሄ ሰው የአንድ ነገር ጭንቀት አለበት። ይሄ ሰው ወደ መጨረሻው እንደምንመለከተው በዓለም ላይ የጎደለበት ነገር የለም። የሀብት ጉድለት የለበትም። ደግሞም ጎልማሳ ነው። ነገር ግን በሕይወቱ ውስጥ ተቸግሯል። ነፍሱ የምትጠይቀውን ጥያቄ ማሟላት አልቻለም። ነፍሱ የምትጠይቀውን ጥያቄ ማሟላት አልቻለም። የስጋ ነገራችን ቢሟላ የነፍስ ነገር ሳይሟላ ሰው ነፃ መሆን አይችልም። ሰው የሰባት ነገሮች ውህድ ነው። ስለዚህ ሰባቱ ነገሮች መርካት አለባቸው። ሰው በዚህ ዓለም ላይ በነፃነት አይምሮ ነፃ ሆኖ ለመኖር፣ ይሄ ደግሞ አይሆንም። የነፍስ ጥያቄ ለብቻው ነው፣ የስጋ ጥያቄ ለብቻው ነው። ሰውየው የስጋ ጥያቄው ተሟልቶለታል፣ የነፍስ ጥያቄው ግን አልተሟል። ለዚህ ነው ስለ መልካም ነገር የሚጠይቀው። የነፍስ ጥያቄ ሰው ሳይሟላለት ቢቀር የስጋ ጥያቄው ብቻ ቢሟላለት ዓይኑ እንባን ከማፍሰስ አይቋረጥም። የስጋ ጥያቄ የዓይን እንባ ከመፍሰስ አያግድም። የፈለገው ሀብት ቢኖር፣ በፈለገው ተድላ ደስታ ውስጥ ብንኖር ዓይናችን እንባን ከማፍሰስ ልባችን ከሐዘን ነፃ መውጣት አይችልም። ምክንያቱም የስጋ ጥያቄያችን ቢሟላ እንኳን ያልተመለሰ የነፍስ ጥያቄ ስላለን ማለት ነው። ስለዚህ እኮ ነው የሞላቸው የተረፋቸው ሰዎች ማህበረሰብን የማይመጥን፣ የእግዚአብሔር ሰውነትን የማይመጥን፣ ሃይማኖትን የማይመጥን ነገር የሚያደርጉት። አንዳንዶቹ ሰው ላይ ጫና ያደርጋሉ፣ ድሃ ይበድላሉ፣ ክፋት ያደርጋሉ፣ ይሳደባሉ፣ ወይ ራሳቸውን ያጠፋሉ፣ ወይ ሌላ ሰው ያጠፋሉ። እነዚህ ነገሮች የነፍስ ጥያቄ ስለማይመለስ የሚመጡ ችግሮች ናቸው። ስለዚህ ከኃጢአት ባርነት የስጋ ጥያቄ ነፃ አያወጣም ማለት ነው። ከኃጢአት ባርነት ነፃ የሚያወጣው የነፍስ ጥያቄ ሲሟላ ነው። የነፍስ ጥያቄ ደግሞ የሚሟላው የእግዚአብሔርን ቃል በመስማት ነው። ለዚህ ነው ስሲታ ለነፍስ ቃላቱ ለእግዚአብሔር የሚለው ለዚህ ነው። የነፍስ ምግቧ የእግዚአብሔር ቃል ነው ነው የሚለው። ሰው የእግዚአብሔርን ቃል በአግባቡ ካልሰማ ረሃብተኛ ነው፣ ይራባል። ነፍስ ከተራበች ስጋችን ጤነኛ አይሆንም፣ እንቅልፍ አይወስድ፣ አይምሯችን ይረበሻል። ለዚህ ነው ቅዱስ ጳውሎስ ለዕብራውያን ሰዎች ሲጽፍ እግዚአብሔር ሕሊናችሁን ከሞተ ሥራ ያነጻው ይሆን ይላል። ለምን? ሕሊና የመንፈስ ቅዱስ መመላለሻ ነው። ሰው ኃጢአት ሲሰራ እግዚአብሔር መንፈስ ቅዱስ በሕሊናው እያደረ ይወቅሰዋል። ለዚህ እኮ ነው ከሰው ጋር እንጋጭና ከተሳደብን በኋላ ብትወውስ
ባልሳደብስ እንላለን። ምክንያቱም መንፈስ ቅዱስ በሕሊናችን ውስጥ እያለፈ ይወቅሰናል። የነፍስ ጥያቄያችን ይነሳል ያን ጊዜ። ምክንያቱም ነፍስ ነፃ የምትወጣው የእግዚአብሔርን ቃል በመስማትና በማድረግ ስለሆነ፣ ሰው ደግሞ ሰው የሚባለው የስጋና የነፍስ ውሁድ ነው። ስለዚህ የአንደኛው ጥያቄ ቢመለስ የአንደኛው ካልተመለሰ ሰው ነፃ መሆን አይችልም። ነፍስ ግን በስጋ ላይ የመሰልጠን ስልጣን አላት። የነፍስ ጥያቄው የተመለሰለት ሰው በስጋው ምንም ባይኖረው እንኳን እግዚአብሔርን ተስፋ አድርጎ መኖር ይችላል። ለዚህ ነው ውእቱ ዓለሞሙ ለቅዱሳን ውእቱ ሀገሮሙ ለቅዱሳን የሚለው መጽሐፍ። የቅዱሳን መኖሪያ የቅዱሳን ሀገራቸው እግዚአብሔር ነው። መኖሪያ ባይኖራቸው እግዚአብሔር መኖሪያ አድርገው ይኖራሉ። ቤት ባይኖራቸው ጫካ ውስጥ ተኝተው እግዚአብሔር የነፍሳቸው ጥያቄ ሲመለስ እንደዚህ ነው የሚሆነው። ለምሳሌ የሰማዕቱ የቅዱስ ጊዮርጊስን ሕይወት እንመልከት። ሰማዕቱ ገና 10 ዓመት ሲሆነው አባቱ በስጋ ተለየው። አባቱ ባለስልጣን የነበረ ሰው ነው። ባለስልጣን አባቱ በስጋ ከተለየው በኋላ 20 ዓመት ሲሞላው በጊዜው የነበረው ንጉሥ የአባቱን ስልጣን ሊሰጠው ጥሪ ያደረገለት። ሰማዕቱ ወደዚያ ቦታ ሄደ። ሲሄድ ስልጣን በሚይዝበት ከተማ ውስጥ የእግዚአብሔር ስም ተክዶ ሰይጣን እየተመለከ ሰዎች ለጠረቡት ድንጋይ እየሰገዱ ተመለከታቸው። ድምፁን ከፍ አድርጎ ከሞት ባርነት ነፃ ያወጣኝ፣ ኃጢአቴን የሻረልኝ፣ ስለ ኃጢአቴ ደሙን ያፈሰሰ፣ በመስቀል ላይ ዋጋ የከፈለልኝ ጌታ፣ ለነፍሴ ዘላለማዊ ረፍትን የሰጠ፣ በመንግሥተ ሰማያት የሚያኖረኝ አምላክ፣ እርሱ በተካደበት ቦታ ስልጣን አልፈልግም አለ። ለምን? የነፍሱ ጥያቄ ስለተሟላለት አልፈልግም አለ። ምክንያቱም ስልጣኑ የስጋ ጥያቄ ነው። በነፍሱ ግን ረፍት ስላገኘ እሱ በዚህ ቦታ ላይ ስልጣን ምን ያደርግልኛል አልፈልግም አለ። ለዱድያኖስ ይሄ እንደ መደፈር ቆጠረው። ስልጣን ልስጥህ ብሎ ጠርቶት እኔ ኢየሱስ ክርስቶስ በተካደበት ቦታ ስልጣን አልፈልግም ስለው ዱዲያኖስ ተናደደ። ለምን? ዱዲያኖስ የነፍስ ረፍት የለውም፣ የስጋ ነገሩን የተሟላለት። ስለዚህ ንዴት አደረበት። ንዴት ደግሞ ኃጢአት ነው። በነፍሱ ስላላረፈ ነው ይሄ። ስለዚህ በሰማዕቱ ላይ ያንን ሁሉ መከራ ያንን ሁሉ ችግር አመጡበት። እርሱ ግን በመከራው ውስጥ ሆኖ ይጠራው የነበረው የሰማይና የምድርን ፈጣሪ፣ ዓለምን ከኃጢአት ማሰሪያ ነፃ ያወጣውን፣ ደሙን ያፈሰሰውን፣ መስቀል ተክሎ ሕዝቡን ከሞት ባርነት የታደገውን የዘላለም አምላክ ኢየሱስ ክርስቶስን ይጠራ ነበር። ስሙ የተመሰገነ ይሁን። ነፍሳችን ነፃ ስትሆን የእግዚአብሔር ስም ከሞት የምናመልጥበት መጠጊያ ነው። ለዚህ ነው ጠቢቡ ሲናገር የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ይላል። አያችሁ፣ የእግዚአብሔር ስም የጸና ግንብ ነው ይላል መጽሐፈ ምሳሌ። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ቅዱሳን በሕይወታቸው የሚመኩበት፣ የሚድኑበት፣ ሰይጣን የሚያሸንፉበት፣ ክፉን የሚዋጉበት ስም የእግዚአብሔር ስም ነው። ስለዚህ ሰማዕቱ ሁሉ መከራ ሲደርስበት የአምላኩን ስም ይጠራል እንጂ ለዚህ ዓለም ሐሳብ የተንበረከከ አልነበረም። የነፍስ ጥያቄ ሲመለስ እንደዚህ ነው የሚሆነው። ሰማዕታት፣ ቅዱሳን፣ ጻድቃን የነፍስ ጥያቄያቸው ስለተመለሰላቸው በዚህ ዓለም በሚሞተው ነገር፣ በሚያልፈው ነገር፣ ነገ በሌለው ነገር፣ በሚያልፈው ነገር ብለው ክብራቸውን አያዋርዱም። ልጅነታቸውን ለባርነት አሳልፈው አይሰጡም። ክርስቶስ በደሙ ገዝቶኛልና ዳግመኛ ወደ ባርነት ወደ ኃጢአት አልሄድም ይላሉ። የነፍስ ጥያቄ ሲመለስ እንደዚህ ነው። የዚህ ሰው የስጋ ጥያቄው ተመልሶለት የነፍስ ጥያቄ ስለነበረበት ነው የዘላለም ሕይወት የጠየቀው። ስለዚህ ምን ላድርግ ሲል ጌታ ምን አለው? ትእዛዛቱን ጠብቅ፣ ወደ ሕይወት መግባት ብትወድ ትእዛዛቱን ጠብቅ አለው። አሁን ልብ በሉ፣ ያለው ትእዛዛቱን ጠብቅ ነው ያለው። እርሱም የትኞቹን ነው አለው። እስኪ ንገሩኝ፣ የነፍስ ጥያቄያችሁ እንዲመለስ ማድረግ ያለባችሁ ምንድን ነው? እስኪ ንገሩኝ፣ ምንድን ነው ማድረግ ያለባችሁ? ንገሩኝ። እየተማራችሁ አይደል? ንገሩኝ። የነፍስ ጥያቄያችሁ እንዲመለስ ማድረግ ያለባችሁ ምንድን ነው? እሺ ተውት። ክርስቶስን ትወዱታላችሁ? አቤት ትወዱታላችሁ? አቤት ለምን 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 እንደምትወዱት ንገሩኝ። መቼም ለምን እንደምትወዱት ታውቃላችሁ አይደል? እሱን የምታውቁትን ነገር ንገሩኝ። ለምን እንደምትወዱት አታውቁም? ምንም አያስፈራም እኮ ስለ ክርስቶስ መናገር አያስፈራም። ንገሩኝ ለምን እንደምትወዱት። አቤት እግዚአብሔር ይስጥልኝ። ክርስቶስ የሞትን ስልጣን ስላሸነፈልን፣ ባርነታችንን ስላጠፋ፣ ልጆቹ ስላደረገን፣ ወደ አባቱ እቅፍ ስላደረሰን፣ እርሱ የከፈለው ዋጋ በምድር ላይ ምንም ብናደርግ እንኳን መልስ መስጠት ስለማንችል፣ ይኸውላችሁ ዮሐንስ ሲናገር በመልእክቱ እርሱ አስቀድሞ ወዶናልና እኛ ደግሞ እንወደዋለን ይላል። ፍቅርን ያሳየን እርሱ ነው። ሰው የሚወደውን ሰው ይወዳል። አብሮ ያደገውን ሰው ይወዳል። አብሮ የሚበላውን ሰው ይወዳል። የሰፈሩን ሰው ይወዳል። እርሱ ግን እንዲህ አይደለም። በሮሜ መልእክት ምዕራፍ 5 ላይ ሐዋርያው ሲናገር ጠላቶቹ ሳለን፣ ኃጢአተኞች ሳለን፣ እርሱን በድለነው ሳለ እርሱ የእኛን ኃጢአት ተሸክሞ በአባቱ ፊት የሚያደርጉትን አያውቁምና ይቅር በላቸው አለ። ስሙ የተመሰገነ ይሁን። ጠላትን መውደድ ያስተማረን ክርስቶስ ነው። ስለዚህ ምንድን ነው ማለት ነው? ስለዚህ ክርስቶስን እወደዋለሁ ስንል ምን ማለታችን ነው? ጠላትን የመውደድ ብቃት አለኝ ማለታችን ነው። አስተውላችኋል? ሰውን ሁሉ የመውደድ ብቃት አለኝ ማለታችን ነው። እኔ የክርስቶስ ነኝ ስንል የእሱን ፈቃድ አደርጋለሁ ማለት ነው። ሰው በክርስቶስ ያምናል ሲባል ስለ ክርስቶስ ይናገራል ማለት ብቻ አይደለም። የእርሱን ፈቃድ ያደርጋል ማለት ነው። ማመን ማለት ላመንበት ነገር ተገዢ መሆን ማለት ነው። በጥላቻ ውስጥ፣ በዘረኝነት ውስጥ፣ በክፋት ውስጥ ያለ ሰው እግዚአብሔርን አይወደውም። ትእዛዙን የማያደርግ እግዚአብሔርን አይወደውም በፍጹም። ቤተ እግዚአብሔር ልንመጣና ልንሄድ እንችላለን። እሱ አይደለም መስፈርቱ። ፈቃደ እግዚአብሔርን መከተል ነው መስፈርቱ። ስንጸልይ ምንድን ነው የምንለው? ስንጸልይ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን ይላል። በስሙ መከራ ቢመጣብን እንኳን የእግዚአብሔር ፈቃድ ነው ብለን መቀበል ይገባናል ማለት ነው። ልጆቹ ስንሆን እንደዚህ ነው የምናደርገው እንጂ የምንወደውን ነገር እየመረጥን የምናደርግ አይደለም። ክርስቲያን ማለት የሚወደውን እየመረጠ የሚያደርግ አይደለም። ፈቃደ እግዚአብሔርን በሕይወቱ የሚፈጽም ነው። ለዚህ ነው ይሄ ሰው የትኞቹ ናቸው ብሎ ጠየቀ። ይኸውላችሁ ሰውየው አይሁዳዊ ነው። በዕለተ ቀዳሚት እየሄደ በምኩራብ በቤተ መቅደስ ይማራል። የነቢያትን ትንቢት ይነበብለታል። የሙሴ መጽሐፍ ይነበብለታል። ግን ጥያቄ ሲመጣበት የትኛውን? በጣም ብዙ ሰው ክርስቶስን እወዳለሁ ይላል እንጂ ለምን እንደሚወደው እንኳን አያውቅም። በእምነት እኖራለሁ ይላል እንጂ የሚያምነው ምን እንዲሆን አይታወቅም። ፈቃደ እግዚአብሔርን በሕይወቱ ሳያደርግ፣ ወደ እግዚአብሔር ሳይጠጋ፣ ለእግዚአብሔር ቃል ሳይታዘዝ እግዚአብሔርን እወዳለሁ የሚል ሰው በጣም ብዙ ነው። ክርስቲያን ሆኖ ስለ እርቅ ሲጠየቅ ሞቼ እገኛለሁ የሚለው ሰው የሚገርመው ክርስቲያን ነኝ ብሎ ነው ራሱ የሚጠራው። ኢየሱስ እኮ ምንም ኃጢአት ሳይኖርበት የእኛን ኃጢአት ተሸክሞ ነው የሞተው። የእኛን ዋጋ ነው የከፈለው። ሰው በሰራው ኃጢአት ተገብቶ ነው የሞተው እሱ። ስለዚህ እግዚአብሔርን መውደድ ማለት ፈቃዱን ማድረግ ማለት ነው። ፈቃዱን የማያደርግ ሰው የእግዚአብሔር ሰው አይደለም። ስለዚህ ይሄ ሰው ግራ የተጋባው የትኞቹን ነው ብሎ ጥያቄ ጠየቀ። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትን አክብር፣ ባልንጀራን እንደ ራስህ አድርገህ ውደድ አለው። ይኸውላችሁ እነዚህ ናቸዋል። እነዚህ በሕጉ የተመዘገቡ ናቸው። ምን አለው? አትግደል አለው። አትግደል። ይሄ በሕጉ ተመዝግቧል። የትኞቹም ብሎ የጠየቀው አይሁዳዊ ሰው ነው። በአይሁድ የሕግ መጽሐፍ ደግሞ ይሄ ተመዝግቧል። ሙሴ መዝግቧቸዋል። አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ ባልንጀራህን እንደ ራስህ ውደድ፣ አባትና እናትን አክብር የሚለውን ነው አለው። ብዙ ጊዜ በሕይወታችን እነዚህ ነገሮች እናድርግ አናድርግ እሱ እንግዲህ የራሳችን ጉዳይ ነው። ምክንያቱም በብሉይ ኪዳን ግድያ የሚባለው ነፍስን ከስጋ መለየት ነው። ጌታ ግን የሐዲስ ኪዳኑ ግን ቅዱስ ዮሐንስ ያስተማረው ግን ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። አስተውላችኋል? ነፍሰ ገዳይ የሚባለው ምንድን ነው? ወንድሙን የሚጠላ። ለምን? ለመግደል መነሻው ጥላቻ ስለሆነ።
ለምሳሌ በሕግ ፊት የገደለና የግድያ ሙከራ ያደረገው ሰው በሕግ ፊት ምንድን ነው? እኩል ነው። ሁኔታዎቹ ናቸው እንዳይገድል ያደረገው እንጂ already ሰውየው ለግድያ ሙከራ አድርጓል ማለት ነው። ሁኔታዎች ቢፈቅዱ ገድሎታል ማለት ነው።
ስለዚህ የኃጢአት መነሻው ነው ግድያ የሚባለው። ስለዚህ ወንጌላዊ በመልእክቱ ምን አለ? ወንድሙን የሚጠላ ምን አለ? ነፍሰ ገዳይ ነው አለ። እንግዲያው ክርስቶስን እንወዳለን እያልን በጥላቻ ውስጥ የምንኖር ከሆነ እኛ ነፍሰ ገዳዮች ነን ማለት ነው።